ሰላም፣ እንዴት ናችሁ? ዶክተር ብሌን እባላለሁ። እዚህ ቻናል ላይ ስለ personal development ነው የምናወራው። Welcome። እሺ፣ ዛሬ discuss የምናደርገው ስለ ፍቅር ነው። ፍቅር ምን ማለት ነው? ፍቅር የምንገልጽባቸውና ፍቅር የምንቀበልባቸው መንገዶች ምን ምንድን ናቸው? እንዲሁም የፍቅር ቋንቋችንን እንዴት ማወቅ እንችላለን የሚሉትን ነገር discuss እናደርጋለን። ሰውን ስንወድ እኛን የሚያስደስቱን ከሆነ፣ እኛ የምንፈልጋቸው ሰዎች ከሆኑልን፣ እንዲሁም እኛ የምንፈልገው ነገር ሲያደርጉልን ነው የምንወዳቸው። ካልሆነ ግን ለመውደድ ይከብደናል። ይሄ ደግሞ ብዙ ጊዜ ሰጥቶ መቀበል አይነት ነገር ይሆንብናል። ፍቅር ግን በዋነኝነት የሰውን ስሜት ተረድቶ፣ ህልማቸውን፣ ሀሳባቸውን፣ ችግራቸውን፣ ስሜቶቻቸውን በደንብ ተረድቶ ለእነሱ የሚያስፈልጋቸውን ነገር በማድረግ ማገዝ ማለት ነው። ለምሳሌ አንድ አትክልተኛ አንድ አበባን ሲንከባከብ አበባው መሆን ያለበትን ነገር እንዲሆን ነው እንጂ የሚንከባከበው እሱ አበባውን ለመቀየር ወይ ደግሞ ሌላ አይነት ተክል ዛፍ እንዲሆን እየሞከረ አይደለም አይደል? የሚኮተኩተው፣ ትክክለኛውን ውሃ የሚሰጠው፣ ትክክለኛውን አፈር የሚሰጠው አበባው መሆን ያለበትን ነገር እንዲሆን ነው እንጂ እሱ የሚፈልገውን ነገር እንዲሆን አይደለም ማለት ነው። ስለዚህ የምንወዳቸውንም ሰዎች ራሳቸውን ሆነው በራሳቸው መንገድ እንዲያድጉ ነው እንጂ ማድረግ ያለብን እኛ በምንፈልጋቸው መንገድ እንዲሆኑ አይደለም ማለት ነው። ለዛ እድገታቸው የሚያስፈልጋቸውን ነገር በደንብ አውቀን፣ ስሜቶቻችን በደንብ ተረድተን ለዛ ህይወታቸው ማገዝ መርዳት ነው ያለብን ማለት ነው። ስለዚህ ፍቅርን የምንገልጽባቸው መንገዶችና ፍቅር የምንቀበልባቸው መንገዶች ምን ምንድን ናቸው? ብዙ ጊዜ ፍቅር በተለያየ አይነት መንገድ ቢገለጽልን ደስ ይለናል። በዋነኝነት ግን ሁላችንም ፍቅር በስርዓት እንደተሰጠን፣ በደንብ እንደተወደድን፣ እንደተፈቀረን፣ የሰው ልጅ የተሻለ ስሜት ለኛ እንዳለው እንዲገባን የምንፈልግበት አንድ ሁላችን የምንመርጠው primary love language አለን ማለት ነው። ምክንያቱም ቤተሰቦቻችን በልጅነታችን ፍቅርን በገለጹበት መንገድ ነው እኛውን ሲገለጽልን በደንብ እንደተወደድን የሚገባን ማለት ነው። በታዋቂው ጸሐፊ ዶክተር ጌሪ ቻፕማን የተጻፈ The Five Love Language የሚል መጽሐፍ አለ። እዚህ መጽሐፍ ላይ አምስት የፍቅር ቋንቋዎች እንዳለ ያስረዳል። ከአምስቱ የፍቅር ቋንቋዎች አንዱ words of affirmation ነው። Words of affirmation የፍቅር ቋንቋቸው የሆኑ ሰዎች ብዙ ጊዜ በድርጊት ከሚገለጽላቸው ይልቅ በቃላት ሲገለጽላቸው የተሻለ እንደተወደዱ፣ እንደተፈቀሩ እንዲሰማቸው ያደርጋል ማለት ነው። ስለዚህ እነዚህን ሰዎች የሚያደንቁ ቃላት፣ የሚያበረታቱ ቃላት እንዲሁም ትርጉም ያላቸውን ቃላቶች ብንነግራቸው የተሻለ እንደተወደዱ እንዲሰማቸው ያደርጋል ማለት ነው። በተቃራኒ ደግሞ እነዚህ ሰዎችን ስድብ፣ የማንቋሸሽ ቃል፣ የመናቅ ቃል ግን ሲነገራቸው በጣም ይጎዳቸዋል ማለት ነው። ሁለተኛው ደግሞ act of service ነው። ይህ የፍቅር ቋንቋቸው የሆኑ ሰዎች በቃላት ከሚነገራቸው ይልቅ በድርጊት ሲነገራቸው የተሻለ እንደተወደዱ፣ እንደተፈቀሩ እንዲሰማቸው ያደርጋል ማለት ነው። ስለዚህ የእነዚህ ሰዎች ቀን ሊያቀልላቸው የሚችል ነገር ለምሳሌ ምግብ ማብሰል ሊሆን ይችላል፣ ቤት ማስተካከል ሊሆን ይችላል። Whatever that is፣ እነሱን ቀናቸውን ሊያስተካክልላቸው ሊያቀልላቸው የሚችል ነገር አስተውሎ ሰምቷቸው ማድረግ ለእነሱ በደንብ እንደተወደዱ፣ እንደተፈቀሩ እንዲሰማቸው ያደርጋል። ሶስተኛ ደግሞ receiving gifts ነው። ይሄ የፍቅር ቋንቋቸው የሆኑ ሰዎች ብዙ ጊዜ ስጦታ ሲሰጣቸው የተሻለ እንደተወደዱ፣ እንደተፈቀሩ እንዲሰማቸው ያደርጋል ማለት ነው። ስጦታ ስንል ግን በቁሳቁስ የሚገለጽ ነገር ብቻ ሳይሆን ያ ሰው ለራሱ ማድረግ የማይችለውን ነገር ማድረግ ማለት ነው። ለምሳሌ surprise party ማዘጋጀት። አንድ ሰው ለራሱ surprise party ማዘጋጀት አይችልም አይደል? ስለዚህ ይህን ነገር ማድረግ የተሻለ እንደተወደዱ፣ እንደተፈቀሩ እንዲሰማቸው ያደርጋል ማለት ነው። በተቃራኒ ደግሞ የእነዚህን ሰዎች ልደት፣ የእነዚህ ሰዎች ዓመታዊ በዓል ወይም anniversaries መርሳት በጣም እንዲጎዳቸው ያደርጋል። ደግሞ quality time ነው። ይህ የፍቅር ቋንቋቸው የሆኑ ሰዎች ብዙ ጊዜ ከእነሱ ጋር ጊዜ ስናሳልፍ፣ የምር attention ኣችንን ስንሰጣቸው፣ የምር ትኩረታችንን ስንሰጣቸው የተሻለ እንደተወደዱ፣ እንደተፈቀሩ እንዲሰማቸው ያደርጋል ማለት ነው። ስለዚህ ብትችሉ ከእነዚህ ሰዎች ጋር አንድ ላይ ስትሆኑና ጊዜ ስታሳልፉ ብትችሉ ስልካችሁ ማጥፋት ወይ ደግሞ silent ላይ አድርጋችሁ በደንብ full attention ኣችሁን፣ ሙሉ ትኩረታችሁን ሰጥታችኋቸው ብትሰሟቸውና ብታዳምጧቸው የተሻለ የተወደዱ እንዲሰማቸው ያደርጋል ማለት ነው። በተቃራኒ ደግሞ እነዚህ ሰዎች አለመሰማት ወይም ደግሞ ቀጠሮ መሰረዝ ይበልጥ እንዲጎዳቸው ያደርጋል ማለት ነው። አምስተኛ ደግሞ physical touch ነው። ይህ የፍቅር ቋንቋቸው የሆኑ ሰዎች ብዙ ጊዜ ብናቅፋቸው፣ ብንስማቸው የተሻለ እንደተወደዱ፣ እንደተፈቀሩ እንዲሰማቸው ያደርጋል ማለት ነው። ስለዚህ እነዚህ ሰዎች ሲያዝኑ፣ ሲከፉ፣ ሲደሰቱ በደንብ አስተውሎ ማቀፍ፣ መሳም የተሻለ እንደተወደዱ እንዲሰማቸው ያደርጋል ማለት ነው። ይህን ነገር ግን discuss ስናደርግ አንድ በጣም ማወቅ ያለብን ነገር ምንድን ነው? ብዙ ጊዜ እኛ ፍቅርን የምንገልጸው እኛ እንዲገለጽልን በምንፈልግበት መንገድ ነው። ይሄ ደግሞ ልክ አይደለም። ምክንያቱም እኛና የምንገልጽለት ሰው አንድ አይነት የፍቅር ቋንቋ ላይኖረን ይችላል ማለት ነው።
Basically የተለያየ አይነት ቋንቋ ነው የምታወሩት ማለት ነው። ለዛ ምንም ያህል በተለያየ አይነት መንገድ ብትገልጹላቸው በራሳቸው ቋንቋ ካልገለጻችሁላቸው የተሻለ እንደተወደዱ እንደተፈቀሩ እንዲሰማቸው አያደርግም ማለት ነው። ስለዚህ የምትወዷቸውን ሰዎች የፍቅር ቋንቋ ማወቅ የተሻለ ለእነሱ ለመግለጽ ይመቻቸዋል ማለት ነው። ፍቅር ይህ ነገር discuss ስናደርግ የራሳችሁን የፍቅር ቋንቋ ማወቅ ከቻላችሁ ጥሩ ነው። ካልሆነ ግን በልጅነታችሁ ቤተሰቦቻችሁ በተለየ መንገድ ፍቅርን የገለጹላችሁን መንገድ ቆም ብሎ ማሰብ ያስፈልጋል ማለት ነው። ካልሆነ ደግሞ ታች description ላይ link አስቀምጥላችኋለሁ። Love language quiz የሚል አለ። እሱን ወስዳችሁ የተሻለ ስለ ራሳችሁ፣ ስለ ጓደኞቻችሁ፣ ስለምትወዳችሁ ሰዎች ማወቅ ትችላላችሁ ማለት ነው። የሚቀጥለው ሳምንት እስከምንገናኝ መልካም ሳምንት።